አቤት እግዚአብሔር፣ ካህናት፣ ዲያቆናት፣ ምእመናን፣ ምእመናት፣ እንዲሁም ሕፃናት ሁላችሁ በየማዕረጋችሁ በየስማችሁ በአምላካችን በእግዚአብሔር ስም ሰላም እንደምን አደራችሁ? አሜን። አምላካችን እግዚአብሔር እኛን ልጆቹን በሕይወት በጤና ጠብቆ በቤቱ በፊቱ በቅድስናው ስፍራ ስለሰበሰበን ስሙ የተመሰገነ ይሁን። አሁን እንደሰማችሁት በዕለቱ መምህር ተጋብዞ ነበረ። በተለያዩ ምክንያት ሊገኙ አልቻሉም። እንግዲህ እሳቸው እንዲያስተምሩ ነግሬያቸው ነበረ። እኔ የማስተማር ምንም እውቀት ብቃት የለኝም። ግን በዚህ በዘመነ ትንሣኤ ክርስቲያኖች የሚለዋወጡት ሰላምታ አለ። ያንን ሰላምታ ተለዋውጠን ወደሚቀጥለው መርሃ ግብር እንሄዳለን ማለት ነው። ሰላምታው ክርስቶስ ተንሥአ እሙታን
በዐቢይ ኃይል
አሰሮ ለሰይጣን ሰላም ኮነ።
አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
ክርስቶስ ተንሥአ እሙታን ማለት ክርስቶስ ከሙታን መካከል ተለይቶ ተነሳ ማለት ነው። ከሙታን መካከል ተለይቶ ተነሳ። እንግዲህ ሙታን ክርስቶስ ሞቱ ከሙታን የተለየ ነው። ትንሣኤውም እንደዚሁ የተለየ ነው ማለት ነው። ምክንያቱም የክርስቶስ ሞቱ በፈቃዱ ነው ማለት ነው። በፈቃዱ። በዚሁ በማቴዎስ ወንጌል ምዕራፍ 26 ቁጥር 42 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመያዙ በፊት የጸለየው ጸሎት አለ። ምንድን ነው የሚለው? ወካዕበ ሖረ ወጸለየ ወይቤ አቡየ እመ ይትከሀል ይኅልፍ ዝንቱ ጽዋዕ ዘእንበለ እስተዮ ይኩን ፈቃድከ ይላል። አባቴ ሆይ፣ ይህ ጽዋ ሳልጠጣው ከኔ ሊያልፍ የማይቻል ከሆነ ፈቃድህ ይሁን ይላል። ፈቃድህ ይሁን ይላል። አሁን ይህንን ስታዩ ወልድ የአብን ፈቃድ የሚጠይቅ ይመስላል። እርግጥ ነው ወልድ የእኛን ሥጋ ለብሷል። የእኛን ጥያቄ ነው እየጠየቀ ነው። ግን ሥላሴ በፈቃድ አንድ ናቸው ማለት ነው። ሥላሴ በፈቃድ፣ በጌትነት፣ በፈጣሪነት አንድ ናቸው። ስለዚህ የአብ ፈቃድ የማን ፈቃድ ነው ማለት ነው? የወልድ ፈቃድ ነው ማለት ነው። ስለዚህ ያንተ ፈቃድ ይሁን ማለት የማን ፈቃድ ሆኗል ማለት ነው? የወልድን ፈቃድ ነው ማለት ነው። ስለዚህ የክርስቶስ ሞት በሌሎች ኃይል ጉልበት ሳይሆን በማን? በራሱ ፈቃድ ነው ማለት ነው። ስለዚህ ሞቱ ከሌሎች ይለያል ማለት ነው። የአቤልን ሞት ብታዩ በፈቃዱ አለ፣ ቃየል ነው አጠፋው። ስለዚህ የክርስቶስ ሞቱ ራሱ ከሙታን ከሌሎቹ ሙታን ይለያል። በፈቃዱ ነው ይህን የተቀበለው ማለት ነው። በዮሐንስ ወንጌልም ራሱ ተናግሯል። ዮሐንስ 10:17 ላይ አልቦ ዘያይዕደንያ ለልየ እሜጥዋ በፈቃድየ፣ እኔ ራሴ በፈቃዴ አሳልፌ እሰጣታለሁ ይላል። ነፍሱን ማለት ነው። እኔ ራሴ በፈቃዴ አሳልፌ እሰጣታለሁ፣ ከእኔ ማንም አይወስዳትም ይላል። ስለዚህ ሞቱ በፈቃዱ ነው ማለት ነው። የሞትን ጽዋ የተቀበለው ክርስቶስ በለበሰው ሥጋ በራሱ ፈቃድ ነው ማለት ነው። ስለዚህ ይሄ ሞቱ ራሱ ከሌሎች ሙታን የተለየ ነው ማለት ነው። እንግዲህ አባት ሆይ ቢቻል ይህ ጽዋ ከኔ ትለፍ ማለቱ የሚፈራ የእኛን ሥጋ መልበሱን የሚያመለክት ነው ማለት ነው። ሌላው የክርስቶስ ሞት ከሌሎች ሙታን ሞት የሚለይበት የክርስቶስ ሞት ሞትን ራሱ ያጠፋ የደመሰሰ ነው። ሞተ ከመ ይስዐሮ ለሞት፣ ሞትን ያጠፋው ዘንድ ሞተ ይላል።
ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሞተ ከመ ይስዓሮ ለሞት አይቴ እንከ ቀኖትከ ሞት ወአይቴ እንከ መውዕዮትከ ሲኦል፣ ሞት ሆይ መውጊያህ ወዴት አለ ይላል። ሞት የተባለ ኃጢአት ነው ማለት ነው። ስለዚህ የክርስቶስ ሞት ሌላው ሞትን ራሱ ማለትም ኃጢአትን የነፍስን ሞት ያጠፋ ነው ማለት ነው። በሞቱ ደምሰሶ ለሞት፣ በሞቱ ሞትን ደመሰሰ ሲል ሞተ ነፍስን አጠፋልን ማለት ነው። ስለዚህ የክርስቶስ ሞቱ ራሱ በዚህ ይለያል ማለት ነው። ክርስቶስ ተንሥአ እሙታን፣ ትንሣኤው እንደዚሁ ከሌሎች ልዩ ነው። በመጽሐፍ ቅዱስ ውስጥ ስታነቡ ብዙ ከሞት የተነሱ ሰዎች አሉ። ለምሳሌ በአዲስ ኪዳን እንኳን ብናይ አልዓዛር ትዝ ይላል። አልዓዛር ግን ማን ያስነሳው? ክርስቶስ ነው። አስነሻለሁ ማለት። ክርስቶስ ግን በራሱ ስልጣን ነው የተነሳ ማለት። ስለዚህ በዮሐንስ ወንጌል ነፍሴን አኖራት ዘንድ ማለትም ለሞት ሰጣት ዘንድ ማለት ነው፣ አነሳትም ዘንድ ስልጣን አለኝ ይላል። ስለዚህ በራሱ ስልጣን ነው የተነሳው። ያ ነው እንግዲህ በዐቢይ ኃይል ወሥልጣን የምንለው በዚህ በሰላምታው በታላቅ ኃይልና ስልጣን የተባለው ክርስቶስ በራሱ ስልጣን ሞትን ድል አድርጎ መነሳቱን የሚያመለክት ነው። ሌላው የክርስቶስ ትንሣኤ ዲያብሎስንና የዲያብሎስን የግብር ልጆች ያሳፈረ ነው። አይሁድ ለምሳሌ ሐሙስ ምሽት ክርስቶስን ይዘውታል፣ ዓርብ ሰቅለውታል። ክርስቶስን በመያዛቸው፣ በመስቀላቸው፣ በመግደላቸው ለጊዜው ደስተኞች ነበሩ። የማይፈልጉትን ክርስቶስን ስላጠፉ ደስተኞች ነበሩ። ግን ደስታቸው ከምን እስከ ምንድን ነው? ከሐሙስ ምሽት እስከ እሁድ መንፈቀ ሌሊት። ከዚያ በኋላ ክርስቶስ ሞትን ድል አድርጎ ሲነሳ የአይሁድ ደስታ ወደ ሐዘን ተለውጧል። ሐዘኑም ዘላለማዊ ሐዘን ነው ማለት። ስለዚህ በዘመናችንም በየዘመኑም ቢሆን የሚገድሉ የሚያጠፉ ሰዎች ለጊዜው የማይፈልጓቸውን ሰዎች ስላስወገዱ ደስ ሊሰኙ ይችላሉ። ግን ዘላለማዊ ደስታ አይደለም፣ ደስታቸው ጊዜያዊ ነው ማለት ነው። የሚጠብቃቸው ዘላለማዊ ሞት መከራ ነው ማለት። ስለዚህ የክርስቶስ ትንሣኤ አይሁድና የአይሁድ አለቃ ወይንም የክፉ ሰዎች አባት አቡነ ሐሰት የሚባለው ዲያብሎስን ያሳፈረ ነው ማለት ነው። ቅዱስ ያሬድ እዚህ ጋር ምን ይላል? ሶበሰ አእመረ ሰይጣን በመስቀሉ ለወልድ ከመ ይሰደድ፣ ሰይጣን በክርስቶስ መስቀል እንደሚሰደድ እንደሚዋረድ ቢያውቅ ኖሮ እምኢያምከሮሙ ለአይሁድ፣ አይሁድን ለክፉ ምክር ባላነሳሳ ነበር። ናዝራዌ ከመ ይቅትሉ ማሕየዌ ከመ ይስቅሉ ዕፀ መስቀል ከመ ይትክሉ፣ ዕፀ መስቀልን ይተክሉ ዘንድ፣ ናዝራዊ ክርስቶስን ይሰቅሉ ዘንድ፣ አዳኝ ክርስቶስን ይገድሉ ዘንድ ባላነሳሳቸው ነበረ። ምን ቢሆን በክርስቶስ መስቀል፣ በክርስቶስ ሞት፣ በክርስቶስ ትንሣኤ እንደሚዋረድ ቢያውቅ ኖሮ ሰይጣን ይህን አያደርግም ነበር ብሎ ተናግሯል። እና በክርስቶስ ትንሣኤ ሰይጣን ያፈረበት የተዋረደበት ነው። ቅድም በምስባኩ ሰምታችሁ እንደሆነም ይትነሣእ እግዚአብሔር ወይዘረዉ ፀሩ፣ እግዚአብሔር ይነሳል፣ ጠላቶቹም ይበተናሉ። ከመ የኀልቅ ጢስ ከማሁ የኀልቁ፣ ጢስ እየበነነ እየተነነ እንደሚጠፋ እንደዚሁ ይጠፋሉ ይላል። ስለዚህ ይሄ በአይሁድ ላይ የደረሰ ትንቢት ነው። ሌላ ክርስቶስ ሙስና መቃብር አላገኘም። ሙስና መቃብር አላገኘውም ማለት ምን ማለት ነው? የመፍረስ የመበስበስ በሰው የሚደርሰው ማለት ነው። ሰው ከሞተ ከተቀበረ ይፈርሳል፣ ይበሰብሳል። ይህ በክርስቶስ አልሆነም። ምክንያቱም የክርስቶስ ሥጋ ነፍስ የተለየው መለኮት የተዋሃደው ነው። ዳዊትም በትንቢቱ ይህን ሲናገር ምን አለ? ወኢትሁቦ ለጻድቅከ ይርአይ ሙስና፣ ጻድቅህ ጥፋትን ያይ ዘንድ አሳልፈህ አትሰጠውም ይላል። ስለዚህ ክርስቶስ ሙስና መቃብርን ያጠፋ ነው። ሙስና መቃብር ያላገኘው ነው ማለት ነው። ይህን ሁሉ እንግዲህ በክርስቶስ ትንሣኤ የምንማረው ነው። እንዲሁም ሞት በፈቃዱ እንደሆነ ትንሣኤውም ቅድም እንዳልኳችሁ በፈቃዱ ነው። እስመ ገቡእ ሊተ አንብራሂ ወኢስማ ይላል። በዐቢይ ኃይል ወሥልጣን፣ በታላቅ ኃይልና ስልጣን ነው የተነሳው ማለት ነው። ሌላው ትንሣኤ እንግዲህ የክርስቶስ ትንሣኤ ስናስብ ለእኛ ትንሣኤ በኩር ነው ማለት ነው። በኩር ነው ማለት ነው። ክርስቶስ ለእኛ ትንሣኤ በኩር ነው። ይህንም በራእየ ዮሐንስ ምዕራፍ 1 ቁጥር 4 ላይ ስታነቡ ከሙታንም በኩር ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ማለት ነው። ስለዚህ ክርስቶስ ቀደመ ተንሥኦ፣ ክርስቶስ በኩር ቀደመ ተንሥኦ፣ በኩር ክርስቶስ መነሳትን አስቀደመ እንደተባለ የክርስቶስ መነሳት ለእኛ በኩር ነው፣ ምሳሌ ነው ማለት ነው። በትንሣኤ ዘጉባኤ ለምንነሳው ትንሣኤ የክርስቶስ ትንሣኤ ምሳሌ አርአያ ነው ማለት ነው። ሮሜ 6 ቁጥር 5 ላይ ሞትን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። ሞቱን በሚመስል ሞት ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን ማለት ነው። ለምሳሌ ዛሬ በዓለ ዕረፍቱን የምናስበው ቅዱስ ጊዮርጊስ ሞቱን በሚመስል ሞት ከክርስቶስ ጋር ሞት የመሰለ ነው። ክርስቶስን በሞቱ የመሰለ ነው ማለት ነው። እንደ ክርስቶስ መከራ የተቀበለ ነው። ዱልያኖስ የተባለ ንጉሥ የብረት ጫማዎችን ከውስጥ ሹል የሆኑ የብረት ጫማዎችን አሰርቶ ያንን ተጫምቶ እንዲራመድ በሚያስገድደው ጊዜ መራመድ አቅቶ ወሶበ ስእነ ሰጊረ ድቡተ ሆነ፣ መራመድ ሲያቅተው አጎንብሶ በእጁ እስኪሄድ ድረስ መከራ ያጸኑበት ነበር። ቅዱስ ጊዮርጊስ ግን ይህን ሁሉ መከራ እያደረሱበት ምንድን ነው ያለው? ጸርሐ ጊዮርጊስ በዐቢይ ቃል ወይቤ፣ ጊዮርጊስ በታላቅ ድምፅ ጮኸ እንዲህም አለ፣ እፎ ኢይሔሊ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል፣ አምላኬ ፈጣሪዬ በእንጨት መስቀል እንደተሰቀለ እንዴት አላስብም ብሎ የእሱን መከራ ሳይሆን የክርስቶስን መከራ፣ በክርስቶስ የደረሰውን መከራ እያሰበ በመከራው መሰለው ማለት ነው። ስለዚህ በትንሣኤው ይመስለዋል ማለት ነው። እንግዲህ ሌላው በትንሣኤ የተገኘው ምንድን ነው? አማኞች በትንሣኤ ያገኙት ጠላታቸው ሰይጣን በክርስቶስ ትንሣኤ ታስሯል። አሰሮ ለሰይጣን፣ ሰይጣንን አሰረው። ሰይጣንን አሰረው ሲል ሰይጣን ረቂቅ ነው፣ አይጨበጥም፣ አይዳሰስም፣ በገመድ የሚታሰሩ ነው። ሰይጣንን አሰረው ማለት ከስልጣኑ ሻረው ማለት ነው። በሰው ልጆች ላይ ካለው ስልጣን ሰዎችን ስጋቸውን በመቃብር ነፍሳቸውን በሲኦል እየተቆራኘ ያሰቃይ ከነበረው ስልጣን ሻረው ማለት ነው። ስለዚህ በትንሣኤ የተገኘው አንዱ የጠላታችን ዲያብሎስ ከስልጣኑ መሻር ነው ማለት ነው። ከዚያም እንደሚለው አግዓዞ ለአዳም፣ አዳምን ነፃ አወጣው። ከኃጢአት ሞት አዳምን ነፃ አወጣው። ይሄ በትንሣኤ የተገኘው ነው። ከዚያ ምን ተገኘ? ሰላም። ይህም በትንሣኤ የተገኘ ነው። እሱ ራሱ አነ ሰላምየ እሁበክሙ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም ብሎ በትንሣኤው ሰላምን ሰጥቶናል ማለት ነው። ሌላው በትንሣኤ የተገኘው ምንድን ነው? ኮነ ፍሥሐ ወሰላም። ሌላው ደስታ ነው፣ ፍጹም ደስታ። ዳዊት በመዝሙሩ ሲናገር ተፈሣሕነ ወተሐሠይነ በኵሉ መዋዕሊነ፣ በዘመናችን ሁሉ ደስ ተሰኘን ይልና ሲያነጻጽር ህየንተ መዋዕል ዘሐመምከነ፣ በመከራ በግዞት በነበርንበት ዘመን ፈንታ ወህየንተ ዓመት እንተ ርኢናሃ ለእኪት፣ ክፉን ባየንባት ዘመን ፈንታ ተፈሣሕነ ወተሐሠይነ፣ ደስ ተሰኘን ይላል። ስለዚህ በክርስቶስ የተገኘው አንዱ ሰላም ነው። ስለዚህ ሰላም፣ የነፍስ ነፃነት፣ ደስታ፣ እነዚህ ሁሉ በክርስቶስ የተገኙ ናቸው እና ሰላምን፣ ደስታን፣ በክርስቶስ የተገኙ የነፍስ ነፃነትን እነዚህን እንግዲህ ይዞ መጓዝ የእያንዳንዱ አማኝ ፈንታ ነው ማለት ነው። ዳግም ወደ ኃጢአት ባርነት፣ ዳግም ወደ ዲያብሎስ እስራት መመለስ ክርስቶስ ነፃ አውጥቶናል። ስለዚህ ሰላምን፣ ደስታን፣ ነፃነትን፣ እነዚህን ፍጹም ክርስቶስ የሰጠንን ጸጋዎች ይዘን ለዘላለሙ በቀኙ ከእርሱ ጋር እንድንኖር አምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።